ሰላም ጤና ይስጥልኝ የኒና ታደሰ ዩቲዩብ ቻናል ተከታታዮች በሙሉ፣ እንኳን ወደ ቻናሌ በሰላም መጣችሁ። የዛሬው ቪዲዮ ትንሽ ከሌሎቹ ቪዲዮዎች ለየት ይላል። ዛሬ እንደምታዩኝ በኩዌት በሚገኘው ግራንድ አቨኒው ሞል ውስጥ ነኝ። እዛ አንዳንድ ነገሮችን ለማየት ሞክሬ ነበረ። ጓደኞቼ የገና ገበያ እንዴት እንደሚመስል ድባቡን አውሮፓ፣ አሜሪካ የሚገኙ የተለያዩ ቻናል ያላቸው ሰዎች የገና ገበያ ድባቡን ሊያሳዩአችሁ እየሞከሩ ነው ከሰሞኑ። ከዚህ በኋላም እንደሚቀጥል ተስፋ አደርጋለሁኝ። እኔም እስኪ የኛ የአረብ ሀገር የምንኖረው የ Middle East ኦች ገበያችን እንዴት ነው፣ የገና ገበያችን የሚለውን ለማሳየት ሞክሬያለሁኝ። ግን ይቅርታ፣ ያው ቪዲዮ የተወሰነ ጥራት ይጎለዋል። እሱም በኋላ ላይ የምትመለከቱት ይሆናል። ይሄንን ገና ካሁኑ በማለት ይቅርታ ጠይቃለሁኝ። እስኪ አሁን ወደ ቪዲዮ እንግባ። እንግዲህ እንደምታዩኝ ወደ ውስጥ ገብቻለሁኝ። የተለያዩ አይነት የ brand ቴሌቪዥኖች፣ የኤሌክትሮኒክስ እቃዎች በጣም ርካሽ ነበሩ። የሳምሰንግ 40 ኢንች 69 የኩዌት ዲናር ነው። እዚህ ጋር 99 40 ኢንች አለ። እንደ እንትኑ እንደ brand ኡ ወይም እንደ ማርካው ይለያያል። ይሄ 109 ዲናር 55 ኢንች መሰለኝ። ይሄ ኦርካ ነው የሚለው። እንደ brand ኡ ይለያያል። ዋጋውም ይጨምራል፣ ይቀንሳል። ይሄ የኖኪያ 99 ዲናር 49 ኢንች ነው። ይሄ እዛ ጋር 119 ዲናር አለ። ይሄኛው 159 ዲናር ነው። Brand ኡን ማየት አልቻልኩኝም፣ ይቅርታ። በጣም እየፈጠንኩ ሄድ ስለነበረም እንደሆንም አላውቅም። ረጋ ብዬ መቅረጽ ባለመቻሌ ይቅርታ ጠይቃለሁኝ። የተለያዩ ቴሌቪዥኖች ግን ቀንሷል። እዚህ ጋር 55 ኢንች 349 ዲናር የሳምሰንግ ምርት ነው። የተለያዩ ኖኪያ ሳስብ ኖኪያ ሳይ ኖኪያ ቲቪ ርካሽ ሆኖ ታይቶኛል ለኔ እና በጣም ጥሩ ነው። መግዛት ከፈለጋችሁ እዚህ መታችሁ መግዛት ትችላላችሁ። ይሄ አሁን እያሳየኋችሁ ያለው ቦታ ካርፎር ይባላል። ካርፎር ኳታር እንዳለ ከብዙ ዓመታት በፊት ኳታር እንዳለ አውቃለሁኝ። አሁን ኳታር ይኑር አይኑር አላውቅም፣ ግን ካርፎር ቆንጆ ቆንጆ ኤሌክትሮኒክስ እቃ አላቸው። እዚህ ጋር እንደምታዩት የውሃ ማሞቂያ 12 ዲናር፣ 14 ዲናር አለ። ያ ማለት በ100 ብር እንኳን ብናስብ በ1200 ምናምን ብር ነው ማለት ነው። በ100 ዲናር እንኳን ብናስብ። ይሄ የምግብ process በጣም ነው የወደድኩት። ምርቱም እንትኑም ምርጥ ነው፣ brand ኡም ምርጥ ነው። 38 የኩዌቲ ዲናር ብቻ ነው። እዚህ ጋር እንደምታዩት የኬክ መስሪያ 70 ዲናር፣ ለምን 60 ዲናር ቀንሰው መሰል 60 ዲናር ነው እና በጣም አሪፍ ነው። ብቻ እኔ ወይ ገንዘብ አለመኖር ያስብላል። ይሁን ነገር መግዛት ትፈልጋችሁ እጃችሁ ላይ ሳንቲም ሲቀር። እዚህ ጋር ደግሞ የፀጉር ማድረቂያዎች እና የፀጉር መተኮሻዎች አሁን ይሄ በጄጄ የምታዩት 13 ዲናር ሲሆን የሮቭሎን ምርት ነው። ማድረቂያው ደግሞ 9 ዲናር ነው ካልተሳሳትኩኝ። አሁንም ስጠራው ሳየው አዎ ይኸው ሮቭሎን ነው። ይሄ ደግሞ ርካሽ ነው፣ 5 ዲናር ነው። ይሄ ደግሞ ፓይስትራው ነው። ዋጋውን ባይ ደስ ይለኛል። ማየቴን እርግጠኛ አይደለሁኝም። 19 ዲናር፣ 19 ነው፣ 12 ዲናር፣ no, no, no፣ 5 ዲናር። ምንድነው የምቃዣው? 5 ዲናር ነው። ይቅርታ እንግዲህ ይሄ የሆነው አልጻፍኩትኝም፣ ያየሁትን ብቻ እዚህ ጋር ሙያውን ብቻ ነው ለእናንተ ማብራራት የፈለግኩትኝ ለዛ ነው። እነዚህን እንትኖች እንደምታዩት 195 ፍልስ ነው የገና ዛፍ ማስጌጫ ጌጦች። ከአምናውና ከአምና እንኳን አልነበርኩም፣ ግን ከካቻምናው አንጻር ሳነጻጽረው ዘንድሮም እኔ እንጃ በዓሉም ስላልደረሰም እንደሆነ አላውቅም፣ ለገና የሚሆን እቃ ብዙ ይዘው አምጥተው አላየሁም። ይሄ ከወረቀት ነው የሰሩት።
እንደዚህ አይነት ነገሮችን እነ ቲያ DIY እንዲሁም ሱመያ ማያ ቲዩብ ሲሰሩ አይቻለሁኝ። እኛም እንደዛ የእነሱን እያየን በቀላሉ ቤታችን ውስጥ መስራት እንችላለን ብዬ ነው ያሰብኩትኝ። እዚህ ጋር የምታዩቸው ኳሶች 1 ዲናር ነው። በጣም ብዙ ናቸው። በጣም ነው የሚያማምሩት እና በጣም ጥሩ ነው። ለእኔ ርካሽ መስሎ ነው የታየኝ። ይልቅ የገና እቃዎቹ ርካሽ ናቸው። ይሄ ዛፍ 1 ዲናር 300 فلس ነው የሚያወጣው እና በጣም ርካሽ ነው። ይሄኛው ደግሞ ትልቅ የገና ዛፍ ኳስ ነው። ይሄ ደግሞ 6 ዲናር ነው። ግን ትያ የሰራችሁን ካያችሁ የትያን በቀላል ወጪ ይሄን ያህል ሳታወጡ መስራት ትችላላችሁ ማለት ነው። ይሄ ደግሞ የገና ዛፍ 8 የኩዌቲ ዲናር ነው። ዛፎች አሉ በጣም ትልቅ የሆነውም እንደዛ እንትን ይላሉ ማለት ነው። ይሸጣሉ ትንሽ አስወድደው። እነዚህ በጣም ደስ ይላሉ፣ ግን ሲታዩ ቀለል ይላሉ። እኔ እንጃ የእነዚህ ነገር ነጥቡ ምንም አልገባኝም። ስለዚህ ብር ቢኖረኝም እንኳን ይሄንን የምገዛው አይመስለኝም። ግን 2 ዲናር ከምናምን ነው። 2 ዲናር ከ41 ሳንቲም ነው። ግን ይሄኛው ካልተሳሳትኩኝ የኒታን እናት ሰርተዋለች። የኒታን እናት፣ አዎ በእርግጠኝነት የኒታን እናት በቅርቡ ሰርተዋለች። አምና በተረፋት የገና ዛፍ። ይህንንም እንደዚህ እያልኳችሁ የዩቱበሮችን ስም የምጠቁማችሁ በውድ ከምንገዛ የእነሱን እያየን እኛው ራሳችን መስራት እንችላለን ለማለት ያህል ነው። ወይ ደግሞ አሁን ላንሰራ እንችላለን፣ ግን አንድ ቀን ሀገራችን ስንገባ የራሳችን የሆነ ቤት decor ማድረግ ስንፈልግ እንሰራለን ለማለት ነው። ይሄም 2 ዲናር ከምናምን ነው። በነገራችን ላይ የገና ዛፍ ሰርቻለሁኝ፣ ስለ አሚን ገዝቻለሁኝ። ስለዚህ በቅርቡ ማሳያችሁ ይመስለኛል። እዛ በጣም ስላማሩኝ የት እንደማደርገው አላውቅም፣ ግን በጣም ስላማሩኝ ገዝቻቸዋለሁኝ። በጣም ደስ ይላሉ። እንደምታያቸው የተለያዩ ኳሶች አሉ። ስለዚህ ምርጥ ነው፣ ወድጄዋለሁኝ። አሁን ይሄንን ሱመያ በቀላሉ መስራት ትችላለች። የአበባ ማስቀመጫ መሰለኝ ይሄ የፈረስ ቅርጽ እና በጣም ደስ ይላል። ብቻ ያዩዋቸው እቃዎች በሙሉ ደስ ብለውኛል። ይሄኛው 3 የኩዌቲ ዲናር ነው። ለስጦታ የሚሆን ነው። በጣም ነው የወደድኩትኝ። ውይ በጣም ያምራል። ይሄ ድምፅ አለው። አሁን እኔ record እያደረኩ ስለሆነ ነው እንጂ ድምፅ አለው። በጣም ደስ ይላል። እንደ ዘፈን ነገር ብቻ የሚያረጋጋ ዘፈን አይነት ነገር ነው። ወድጄዋለሁኝ። ይሄም 3 ዲናር ከምናምን ነው። በጣም ምርጥ ነው። እቃዎቹ በአጠቃላይ ምርጦች ናቸው። እነዚህ ይሄ ከበድ ይላል ግን ደስ ይላል። በጣም ነው የወደድኩትኝ። ዋጋውም የዚህን ያህል ውድ አይደለም። እነዚህ 1 ዲናር ነው፣ no 700 መሰለኝ። እንግዲህ ያው ቶሎ ቶሎ እየሄደ እኔ ደግሞ እያየሁኝ ስለሆነ እየነገርኳችሁ ያለሁትኝ ለዛ ነው አንዳንዴ ዋጋውን እርግጠኛም አልሆነው። ግን እነዚህ የገና ጌጣጌጦቹና የገና እቃውን በተመለከተ በጣም ርካሽ ነው። ከዚህ ገዝታችሁ ይዛችሁ መሄድ ከፈለጋችሁ ትችላላችሁ። ምርጥ ነው። ምንም የሚጣል ነገር አላየሁበትም ማለት ነው። እዚህ ጋርም የተለያዩ የገና ዛፎችን አይቻለሁኝ። በጣም ዋጋቸው ብቻ ተመጣጣኝ ነው፣ ምርጥ ነው። ስለዚህ እዚህ ጋር የተለያዩ ሻንጣዎችም አሉ። ሻንጣቸው ግን ትንሽ ለእኔ ተወዶብኛል። ስለዚህ የምፈልገው ነገር ስለሌለ ምንም እዚህ ውስጥ ቆም ብዬ ያየሁትም ነገር የለም። ትራሱን ምናምን እንደውም አይቼ ነበረ እና ሻንጣቸው ውድ ነው። ሻንጣ ከዚህ እንድገዙ አልመክርም። ስለዚህ እኔ ቶሎ ቶሎ አልፌያለሁኝ ማለት ነው።
እንግዲህ ሌላው ደግሞ አለፍ አለፍ እያልኩኝ ሁሉንም እንዳያችሁ ተስፋ አደርጋለሁ። የህፃናት ልብሶች፣ የተለያዩ ሸቀጣ ሸቀጦች ለማየት ሞክሬያለሁ። ዋጋቸው ትንሽ ይወደዳል። የተለያዩ የአልጋ ልብሶች እንዲሁም አንሶላዎችን ለማየት ሞክሬ ነበረ። 12ኛ ወር እንደመሆኑ ብዙ ጊዜ በተደጋጋሚ sale ስለሚያወጡ ከዚህም የበለጠ ርካሽ አገኛለሁኝ ብዬ አስባለሁኝ። ያንን በዛ ጋር በደንብ የቀረጽኩት ፎጣውን እንትን እንዳይሉ ማስጠንቀቂያ ይጽፋሉ። ቢሆንም ሰው መበታተኑና አይተውም። ያንን የተገነዘብኩትኝ። በስተመጨረሻም እዚህ ጋር አንዳንድ የተለያዩ ቅባቶች፣ ሻምፖዎች፣ ምኖች ይሸጣሉ። እኔ የምጠቀመው ሻምፖ አሁን ላይ፣ ለነገሩ ከዚህ በኋላ ደግሜ ልግዛ አልግዛ አላውቅም፣ ግን ይሄኛውን ሳይሆን ይሄ የ argan oil ነው። አዎ፣ እዛ ጋር አሁን በእጄ የሚይዘውን የባዮቲን ሻምፖ ነው መሰለኝ። ይሄኛውን የምገዛው ይመስለኛል። የዚህ ምርት ሌላ ተጠቅሜ ብዙ አልተስማማኝም። ያው ፀጉሬን የማድረቅ ባህሪ አለው። እንግዲህ ወይ ያንን እገዛለሁ ወይ አልገዛም እርግጠኛ አይደለሁም፣ ግን ከገዛው እነግራችኋለሁኝ። እና እዚህ ጋር የተለያዩ እንትኖች አሉ። ያው የፀጉር ቀለሞች ምኖች ብቻ ብዙ ነገር ይገኛል። ትልቅ ስለሆነ የምትፈልጉትን ነገር ሁሉ ታገኛላችሁ። እኔ ግን ግብይቴን ጨርሻለሁኝ። ልወጣ ስለ አብዛኞቻችሁ የብጉር እየጠየቃችሁ ነበረ። ፊትሽ ጥርት ያለ ነው። እውነት ለመናገር ፊቴ ጥርት ያለ አይደለም። እኔም ልክ እንደናንተ ብጉር ይወጣብኛል። የሆነ ጊዜ ይወጣል፣ የሆነ ጊዜ ይጠፋል። እዚህ ጋር ሜካፖችን ነው ለማየት እየሞከርኩ ያለሁት። ያው ዋጋ ለማነጻጸር ነው እየሞከርኩ ያለሁት። ያው ዋጋው ትንሽ ወደድ ይላል። ለማንኛውም እዚህ ጋር የእኔ የምጠቀመው ብጉር በጣም በሚወጣብኝ ጊዜ እና በሚያስቸግረኝ ጊዜ የምጠቀመው ይሄን ነው። የሂማሊያ ምርት የሆነውን እንትን ነው የምጠቀመው። እኔ ከዚህ በፊት ተጠቅሜው አውቃለሁኝ። የኒም የ face wash ነው ይሄ፣ የኒም ከኒም የተሰራ የፊት መታጠቢያ ነው። በጣም ምርጥ ነው። እኔ በሱ ነበር እጠቀም የነበረው። እነሱ የተለያየ ምርት አላቸው፣ ማስክ አላቸው። ስለዚህ ምናልባት በጣም ተቸግረናል የምትሉ ልጆች ፊታችሁ ላይ ብጉሩ የመቁሰል ደረጃ ከሌለው ይሄንን ገዝታችሁ ብትሞክሩት፣ መሞከር ከፈለጋችሁ ብትሞክሩት አሪፍ ነው እላለሁ። አሁን ግን እኔ ብጉሬን treat እያረኩት ያለው ነገር፣ እየሞከርኩት ያለው ነገር ሌላ ነው። ምናልባት ከሰራልኝና አሪፍ ከሆነልኝ እናንተም እንድትሞክሩት ልነግር እችላለሁኝ። እስካሁን ብጉር አለብኝ። እስኪ በፎቶ ማስገባላችኋለሁኝ። ግን ያው ለወደፊት አሪፍ ከሆነና የሚሻለኝ ከሆነ እሱን ማሳያችሁ ይሆናል ማለት ነው። በተረፈ እኔ ግን ግብይቴን ጨርሻለሁኝ፣ ልወጣ ነው። ከእናንተ ጋር ግን በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከዚህ ሳይሆን ከሌላ ቦታ የተወሰኑ እቃዎችን ገዝቻለሁኝ እና ምን ምን እቃ እንደገዛሁኝ በሚቀጥለው ማሳያችሁ ይሆናል። ስለዚህ እኔና እናንተ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።